በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተ ክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ለሆሳዕና የተዘጋጀውን ልዩ በዓላችንን ከዚሁ ከአዲስ አበባ ስቱዲዮአችን የምናቀርብላችሁ እኔ ዲያቆን ቴዎድሮስና መምህር መስፍን አብረን በጋራ በመሆን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ዛሬ ያዘጋጀንላችሁ የሆሳዕናን በዓል አከባበሩ ምን ይመስላል፣ ትርጉሙስ፣ ምስጢራዊ ፍቺውን በሰፊው የምናነሳበት መርሃ ግብር ነው የሚሆነው። እንግዲህ ሆሳዕና ሲከበር በኢትዮጵያ ልዩ የሚያደርጋቸው ሁኔታዎች አሉ። እርግጥም በዓለም ላይም ልዩ የሚያደርገው የአከባበር አይነቶች አሉ። በተለይ ደግሞ በሀገራችን ኢትዮጵያ ሆሳዕና አባቶቻችን ባስቀመጡልን መንገድ መሰረት ከዘጠኙ አበይት በዓላት የክርስቶስ በዓላት ከምንላቸው ውስጥ አንደኛው ሆሳዕና ሆኖ ይገኛል። ምናልባት በሆሳዕና ላይ የሚነሱ ጥያቄዎችም በርከት ያሉ ጥያቄዎች አሉ። እሱን ደግሞ ለተመልካቾቻችን ለማብራራት እንሞክራለን በትንሹ። እንግዲህ ሆሳዕና ከቃሉ መነሻ ስንጀምር በርከት ያሉ ፍቺዎችን ይይዛል። ሆሳዕና በሊቃውንቱ ዘንድ በዓለ ጸበርት በመባል ይታወቃል። የዘንባባ በዓል ይሉታል ሊቃውንቱ። ከዚያም ደግሞ ሰላማዊ ንጉሥ ኢየሱስ ክርስቶስ በአህያ ተጭኖ የገባበትን በዓል ስለምናስብ ሰላም የሚልም ትርጉም እንዳለው ይነገራል። ሌላው ደግሞ በሕዝብ ዘንድ ሲሆን ሆሳዕና ሲል አንድ ሰው አድነኝ ጌታዬ አድነን እንጂ የሚል ትርጉም ይሰጣልና አድነኝ የሚልም ትርጉም አለው። እንደው ሌላው ሆሳዕናን በክርስቶስ ሲቀጸልለት መድኃኒት ተብሎ ይነገራል። ያው ሆሳዕና ለክርስቶስ የተሰጠ ስያሜም ስለሆነ መድኃኒታችን ኢየሱስ ክርስቶስ ስለሆነ ማለት ነው። በአንዳንድ መጽሐፍት ደግሞ የምንመለከተው ሆሳዕናን ለክርስቶስ ተሰጥቶ ሆሳዕና በአርያም ከተባለ ምስጋና በአርያም ይሁን እንደማለት ነውና ሆሳዕና ማለት በራሱ ምስጋና ማለት ነው የሚል ትርጉም ይይዛል ማለት ነው። እንግዲህ ሆሳዕና ቀደም ብለን እንደተናገር ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ተጭኖ ወደ ኢየሩሳሌም የገባበት በዓል ነው። ከዚህ ጋር በመያያዝ ደግሞ ሀገራችን ኢትዮጵያም በአብይ ጾም ላይ በስምንተኛው ሳምንት ሆሳዕናን በልዩ ሁኔታ ታከብረዋለች ማለት ነው። ይህ አከባበር ለየት የሚያደርገው በኢትዮጵያ ብቻ ሳይሆን የሚከበረው በዓለም በጣም በዓለም ሁሉ ይከበራል። ምስራቃውያንም ምዕራባውያንም በልዩ ድምቀት የሚያከብሩት በዓል ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የድህነት የቤዛነቱን ስራ ለመስራት ወደ ኢየሩሳሌም የገባበት ስለሆነ እና ሆሳዕና በጣም ለየት የሚያደርጉ ክስተቶችም አሉት። ከነዚህ መካከል መጽሐፍ ቅዱሳዊ ብለን የምናነሳቸው ተብሎ የሚታሰበው ጌታችን መድኃኒታችን ኢየሱስ ክርስቶስ ሆሳዕና ላይ በአህያ ተጭኖ ለምን ገባ የሚለውንም ጭምር የምናነሳበት፣ ሐዋርያትም በዚያ የነበሩ ሕፃናትም ትልልቆቹም ጀምሮ ከሊቅ እስከ ደቂቅ ድረስ ለጌታችን ዘንባባ እየቆረጡ ልብሳቸውን እያነጠፉ እያወለቁ መጎናጸፊያቸውን አንጥፈውለት ነበርና እነዚህ ሁሉ ክስተቶች ምን እንደሚመስሉ የምናስቃኝበት ነው የሚሆነው ማለት ነው። እና እንደው መነሻ እንዲሆነን በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እነሆ ንጉሥሽ ጻድቅ ሆኖ ጻድቅ አዳኝ ነው፣ ትሁት ሆኖ በአህያ ውርንጫም ተቀምጦ በአህያይቱ በግልገሊቱ ላይም ተቀምጦ ይመጣል ብሎ ይናገራልና ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ትንቢትን ልፈጽም ነው የመጣሁት ሲል እንሰማዋለን በአዲስ ኪዳን ላይና የመጀመሪያው በአህያ ላይ እንዲጫን ካደረገው ትንቢቶች መካከል አንደኛ የምናነሳው ይሄኛውን የትንቢተ ዘካርያስ ምዕራፍ 9 ላይ የተጠቀሰውን ነውና ንጉስሽ በአህያ ተጭኖ ይመጣል በግልገሊቱ ላይም ሆኖ እያለ ይናገራልና ጌታችን ያንን ትንቢት ለመፈጸም በአህያና በግልገሊቱ ላይ እንደተቀመጠ ይነገራል። ለዚህ የምናደርገው ጌታችን ያደረገው ክስተት አለ። መጀመሪያ ሆሳዕና በዓል ከመጀመሩ በፊት በቤተ ራባ ጌታችን ያደረበትን መጀመሪያ እናስባለን። ይሄ የተጽዕኖ በዓል የምንለውን ማለት ነው። አባቶቻችን በቅኔ ማህሌቱ ሲጠቀሙበት የነበሩትን መሳሪያዎች በሙሉ በማሰብ ይሄ የተጽዕኖ በዓል ዓርብ ዕለት ወደ ቤተልሔም እንዲወርድ ይደረጋል። ከነዚህም መካከል አንደኛው በመጎናጸፊያ ተጎናጽፎ የሚወርደው መዝሙረ ዳዊት ነውና ያ ከወረደ በኋላ የቤተ ፋጌ ጌታችን ወደ ኢየሩሳሌም እንዳይገባ ሰንበት ሆኖበት ስላመሸ እዚያ በቤተ ራባ ያደረውን፣ ይቅርታ ቤተ ፋጌ አልኩ፣ በቤተ ራባ ያደረውን ማደር ተይዞ የተጽዕኖ በዓል ይባላል ማለት ነው። እና ጌታችን ተጭኖ እንደገባ የሚነገርበት ነው። ቦአ በክብር እያሉ የሚያመሰግኑት ነው። እና መጀመሪያ የምናነሳው ያንን ነው የሚሆነው። ከዚያ ጌታችን ክስተቱ እንግዲህ ይሄ ያከባበሩ ሁኔታ ነው። ክስተቱን ደግሞ ስናነሳ ሐዋርያትን ጌታችን ከሐዋርያት መካከል ሁለቱን መርጦ ሂዳችሁ አህያና ግልገል ታገኛላችሁ፣ እነርሱን ፈታችሁ ይዛችሁልኝ፣ ከጠየቋችሁም ባለቤቱ ይፈልጋቸዋል በሉልኝ ብሎ ይናገራልና ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ነው አህያን ፈልጎ እንዲያመጡ ያደረጋቸው። ይህም ደግሞ በራሱ የሆነ ምስጢር እንዳለው ሊቃውንተ ቤተክርስቲያን ያብራሩታል በሰፊው በደንብ አድርገው። እንግዲህ ጌታችን ቃል በቃል ስንናገረው ፈታችሁ አምጡልኝ ማለቱ አሁን የመፈቻ ጊዜ፣ ከኃጢአት መንጫችን ጊዜ፣ ከቀንበራችንን የሚያላቅቅልን መሆኑን የሚያሳይ መሆኑን ነው። እስራኤላውያንን ከኃጢአት ሊያድናቸው ከነበረባቸው የዕዳ የበደል የውርስ ኃጢአት ሊያድናቸው እንደመጣ የሚናገርበት ሆኖ እናገኘዋለን። እንግዲህ አንዳንድ ሰው በዚሁ ተያይዞ ለምንድን ነው በአህያ የተቀመጠው? ለምን ፈረስን አልተጠቀመም? በቅሎን ለምን አልተጠቀመም ሊል ይችላል። አንድ ሰው ይሄን ጥያቄ ሊያነሱ ይችላል።
ይነሳል።
በትክክል ግን በጣም ይሄ ታስቦበት ደግሞ ሊቃውንቱ በመጽሐፍተ ሐዲስ ላይ በደንብ አድርገው ያብራሩታል። በደንብ አድርገው ያብራሩታል። አዲስ የሆነ አይደለም፣ ግን ደግሞ ሲነገር ደግሞ ሁልጊዜ የማይሰለች የሚጣፍጥ ሆኖ ነው የምንሰማው። ጌታችን በመጀመሪያ ደረጃ በአህያ እንዲጫን ያደረገው ትንቢት አለ፣ ምሳሌም አለ። ትንቢቱን ስንመለከት አጠፍእ ሰረገላ እምኤፍሬም ወአፍራሰ እምቤተ ይሁዳ ብሎ ይናገራል። ከቤተ ኤፍሬም ሰረገላን አጠፋለሁ፣ ፈረሳትንም ከይሁዳ አጠፋለሁ ብሎ ይናገራል። ይህ ትንቢቱ ሆኖ እናገኘዋለን። ምሳሌው ደግሞ ሲነገር ምንድን ነው? ቀድሞ የነበሩ በቀድሞ ዘመን የነበሩ ነቢያት የሰላም ዘመን እንደመጣ ሲያመለክቱ በአህያ ተጭነው ይገቡ ነበር፣ ወደ ኢየሩሳሌም ይዘዋወሩ ነበር፣ ከተማዋን ይዞሩ ነበር። የሰላም ጊዜ ባልመጣ ደግሞ የጦርነት ጊዜ የጸብ ጊዜ መሆኑን ሲያመለክቱ ደግሞ በፈረስ ላይ ተቀምጠው ዘገር ነጥቀው እየዞሩ የጦርነት ጊዜ መሆኑን ያውጁ ነበር እና ሰላማዊ ኢየሱስ ክርስቶስ አሁን በእኔ ምክንያት ሰላምን ታገኛላችሁ ሲል ያው እንደምናየው ነው። አሁን ፈረስን ለጦርነት እንመርጠዋለን፣ አህያ አትመረጥም። አህያ ዕቃ ለመጫን ነው የምትመረጠው።
ለባርነት ነው።
አዎ ለባርነት ነው አህያ የምትመረጠው እና ፈረስ ደግሞ ለመሮጥ ስለሆነ እንትን የሚለው የሚመረጠው ኃይልም ስላለው በደንብ አድርጎ ይሮጣል፣ ለመዋጊያ ይሆናል። ግን በአህያ ጦርነት ላይ ቢኬድ ማንም ሊያሸንፍ አይችልም በእውነቱ ከሆነ። እና አህያን ለመጫኛ ብቻ ነው የምንጠቀማትና አሁን ተደላድላችሁ መቀመጥ ትችላላችሁ፣ መሮጥ አትችሉም፣ መሮጥ አይጠበቅባችሁም፣ የሰላም ንጉሥ መጥቶላችኋል ሲሉ ወይም ሰላም መጥቶላችኋል ሲሉ በአህያ ላይ ተቀምጠው ተደላድለው ይቀመጡ ነበርና ይህ ማንሳት ይቻላል። እንደው በሌላ ደግሞ ምስጢሩ ደግሞ ወደ ጌታችን አምጥተን በደንብ ስናብራራው ደግሞ ክርስቶስ እኔ ሸሽቼ አላመልጣችሁም የትህትና አባት ስለሆነ ሸሽቶ እንደማያመልጠን ከፈለግነው በቀላሉ እንደምናገኘው ሲያብራራ እንደው አህያ ላይ ያለ ሰው ሮጦ የማያመልጥም አሳዶ የማይይዝም እና እኔን ከፈለጋችሁኝ አታጡኝም፣ በሁሉ እገኛለሁኝ፣ ደግሞ ካልፈለጋችሁኝ ደግሞ አታገኙኝም ሲል በአህያ ላይ ተቀምጦ የሰላም ንጉሥ መሆኑን ሊያመሰጥር መጥቷልና አንደኛው የአህያ የዛን ጊዜ ጥቅሟ ያ ነበረ። እንደውም ደግሞ ከእንስሳት ደግሞ የተለየች ሆና የምትረገጠው በልደት ላይ የምናነሳው ምስጢር ስላለ ነው። ከስራ ሁሉ እረኝነት የተናቀ ነው፣ ከእንስሳት ሁሉ አህያ የተናቀች ናት። እና ከስራ ሁሉ እረኝነትን ሲያከብር ለኖኖት ተገለጠላቸው፣ ለመልአኩ ተገልጦላቸው የሰላም ንጉሥ ክርስቶስ ተወልዶላችኋል ብሎ ሲናገር እንሰማለን፣ እናያለን። እና አሁንም ደግሞ የሰላም ንጉሥ ክርስቶስ አህያን ደግሞ ሊያከብራት፣ ሰው አሁን አህያ ተብሎ ሲሰደብ ንቀት ይመስለዋል። እና ነገር ግን አህያ የመለኮት መቀመጫ ሆና ዙፋኑ ሆና ክርስቶስ አክብሯት ደግሞ እንመለከታለን።
የተናቁትን ሲያከብር።
ትክክል። የተናቁትን ለማክበር የመጣ አምላክ ስለሆነ በአህያ ላይ ተቀምጦ እንመለከተዋለን ማለት ነው። ከነዚህ ውስጥ ደግሞ በሆሳዕና በዓል ላይ የማይረሱ አንደኛው ከሆነው ውስጥ ደግሞ በዚያ የነበሩ ከሐዋርያት ጀምሮ ክርስቶስ በአህያ ላይ በአህያዋና በውርንጫይቱ ላይ ተቀምጦ ሲመጣ በዚያ የነበሩ ከሊቅ እስከ ደቂቅ ሕፃናትም ትልልቆቹም አዛውንትም ጭምር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዘንባባ ዝንጣፊ በመያዝ አነጥፈውለት ነበረ። ከዚያ ተጨማሪ ደግሞ ልብሳቸውን እያወለቁ መጎናጸፊያቸውን እያወለቁ ዘርግተው መሬት ላይ አንጥፈውለት ነበረ። ይህ ምስጢሩ ምንድን ነው ቢባል ማለት ይሄ ትውፊታዊ ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም፣ መጽሐፍ ቅዱሳዊ አስተምህሮ ስላለው ነው። እና እኛም አሁን ላይ ክርስቶስን በቤተ መቅደስ ልክ በዓልን ስናከብር አህያዋን መጎናጸፊያ አልብሰን ስዕል የክርስቶስን ስዕል አስቀምጠን አጅበው ካህናቱ ምእመናኑ ደግሞ ምንጣፍ እያነጠፉ ዘንባባ ተይዞ የሚካሄድበት የክብር ባለቤት ክርስቶስ ክብር እንደሚገባው ለመግለጥ ሆኖ ሳለ ደግሞ ከበፊት የመጡ ደግሞ ትውፊቶችን መመልከት የሚጠበቅብን ይመስለኛል። ከዚያ ውስጥ የምናነሳው ኮርቻ ቢያደርጉበት ኮርቻ ይቆረቁራል። ልምድ ለሌለው ሰው ደግሞ ሰውነትን ይልጣል እና በልብስ ደልድለው ልብስ ያነጠፉላት አህያዋ ላይ ልብስ የረበረቡላት አንተ ከባቴ አበሳ ነህ፣ ክርስቶስን ከባቴ አበሳ ነህ፣ የመጀመሪያውን የማትቆረቁር ሕግ ሰራሁላችሁ ሲል ክርስቶስ ፍጽምት ሕግ መስጠቱን ሲያሳይ ነው። ሁለተኛ ደግሞ ክርስቶስ ልብስ በእርቃን እንደሚሸፍን ሁሉ ክርስቶስም የእኛን አበሳችንን፣ በደላችንን፣ ኃጢአታችንን ከባቴ አበሳ ሆኖ እንደሸፈነልን የምናመሰጥርበት ሆኖ እናገኘዋለን። ደግሞ ከጥንት ከኦሪቱ ቢነሳ በኦሪቱ ጊዜ ይህን የመሰሉ ስርዓቶች ነበሩ። እስራኤላውያን የሚያነሷቸው ብዙ ጊዜ በስርዓት የምናነሳቸው እስራኤላውያንን ስለሚሆን በጥንቱ እስራኤላውያንን በደንብ አድርገን ማንሳት እንችላለን። የዚህ የዘንባባ ማንጠፍና የልብስ ማንጠፍ ተግባር ለምንድን ነው ቢባል ከዚህ መካከል የምናነሳው ኤልያስ ኤልሳ የተባለ ደቀ መዝሙር እንደነበረ ሁላችንም እናውቃለን። ኤልሳም የኤልያስ ጸጋ እንዳደረበት እጥፍ ድርብ ሆኖ እንዳደረበትና በትንቢት እንደሚያገለግል በነቢይነት እንደሚያገለግል ትንቢት እንደሚፈክር ሁሉ ይታወቃል። እና ኤልሳ ከደቀ መዛሙርቱ አንዱን መርጦ ሂደህ ኢዩን ይዘህ ቅባቀርኑን ይዘህ ኢዩን አንግሰህ ተመልሰህና ብሎ አዞት፣ በዚያውም ደግሞ ትእዛዙ ማንንም እንዳታናግር ሂደህ ኢዩን ለይተህ አውጥተህ አቀብተኸው ትነግሳለህ ብለህ ና ብሎ ተመልሶ ልኮት እናያለንና ከዚያም በኋላ ከደቀ መዛሙርቱ አንዱ የሆነው ያ ከደቂቀ ነቢያት መካከል የነበረው ሰው ሂዶ ኢዩን ከጓደኞቹ ጋር ሲጫወት አግኝቶት ከመካከላቸው ወስዶ በውስጥ አስገብቶ ትነግሳለህ ብሎ ቅባቀርኑን የሚቀባውን ዘይቱን በጭንቅላቱ ላይ አፍስሶ ማንንም ሳያናግር ሹልክ ብሎ እየሮጠ ወደ አባቱ ወደ ኤልሳ ተመልሷል። በዚያም ለጓደኞቹ ምንድን ያለህ ብለው ሲጠይቁ ትነግሳለህ ብሎ ቀባኝ ብሎ ነገራቸው። በዚህ ጊዜ እነሱም እኛ የምንፈልገው ይሄንን አይደል እንዲህ ብለው ልብሳቸውን እያወለቁ አንጥፈው፣ ግማሾቹ ደግሞ ከዘንባባ ላይ ቅጠል እየቆረጡ ረብርበውለት ለንጉሥ የሚሰጠውን ክብር ሰጠውታል። እና አንድ ይሄ ትውፊት መሆኑን የምንረዳበት ነው። ሌላው ደግሞ በጣም የሚነሳው አብርሃም ይስሐቅን ሲወልድ፣ ይስሐቅ ያዕቆብን ሲወልድ በዚያ የሀገሩ ሰዎች ዘንባባ እየቆረጡ እልል እያሉ አመስግነውለት ነበረ። ሌላው ደግሞ የምንመለከተው ዮዲት ሆሎፎርኒስን ድል ነስታ ስትመጣ ዘንባባ እያነጠፉ ተቀብለዋት ነበረ እና እስራኤልም ደግሞ ከግብፅ በወጡ ጊዜ ዘንባባ ይዘው፣ የዘንባባ ዝንጣፊ ይዘው እየዘመሩ እያከበሩ እንደመጡ ያሳያልና የሆሳዕና አከባበር በጣም ልዩና ደማቅ ያደርገዋል ማለት ነው። የሰላም ንጉሥ ክርስቶስ እንደመጣልን፣ የድህነቱን ቤዛ ሊፈጽምልን ለመፈጸም እንደመጣ የምንናገርበት ነውና በኢትዮጵያ ኦርቶዶክስ ተዋሕዶም እያንዳንዱ ስርዓት ትውፊታቸው በተጠበቀ መልኩ ሲከበር እናያለን። የመጀመሪያ አሁን የምናየው እንዳልኩት መጀመሪያ ላይ እንዳልኩ የተጽዕኖን በዓል ካከበርም በኋላ ካህናቱ ደግሞ ከቤተልሔም መጥተው በምዕራብ በኩል ዲያቆኑ ጽዋውን በጽዋው ላይ ደሙን ይዞ፣ ክርስቶስን ደም ይዞ አርኅዎ ኆኅተ መኳንንት እያለ፣ እናንት መኳንንቶች በሮችን ክፈቱ እያለ ከሰራኤ ካህኑ ጋር እየተነጋገረ ይህ የክብር ንጉሥ ክርስቶስ ነው እየተባባሉ ከዛ በኋላ ይገባና ዘንባባ ተይዞ ነው የሚገቡት። በመዝሙረ ዳዊት የተጠቀሰውን ማለት ነው። እናንት መኳንንቶች ደጃችሁን ክፈቱ የሚለውን በዜማ ደግሞ አምጥተው ከዲያቆኑ ጋር ይመላለሱበታል። ከዚያም በኋላ መኑ ውእቱ ዝንቱ ንጉሠ ስብሐት ከተባለ በኋላ ይገባል። ያኔ ዘንባባው ተይዞ ዝንጣፊው ተይዞ ክርስቶስ እንደሆነ እየተነገረ ክርስቶስ ሊነግስ ወደ ሊሰዋ ወደ ቤተ መቅደስ ይገባል ማለት ነውና ይሄ ስርዓተ ቅዳሴው መጀመሪያ ሆኖ እናየዋለን። እንግዲህ በጥንቱ ጊዜ መጀመሪያ ላይ ነበር ለምእመናኑ ዘንባባ ተሰጥቶ ምእመናኑ እንዲያከብሩ የሚደረገው መጀመሪያ ላይ ነበር። አሁን ላይ ግን ሰዓቱም የሚቆርበውም ሰው በጣም እየበዛ ስለመጣ ምን ይደረጋል? ቅዳሴ ከተገባ በኋላ በአራቱ ማዕዘን እየተዞረ ዘንባባው ይባረካል። ከዛ ለዘንባባው ለምእመናን ከታደለ በኋላ ፍትሐት ይደረጋል፣ ጸሎተ ፍትሐት ይደረጋል። እና እነዚህን የምናነሳቸውን በዓላት ደግሞ በጣም በልዩ ሁኔታ በአዲስ አበባ በእንጦጦ ማርያም ቤተ ክርስቲያን በመንበረ ፀሐይ በጣም በሰፊው በድምቀት የሚከበር በዓል ነው። ምናልባት ምእመናን ወደዚያ ሄደው ያከበሩም ያውቁታል፣ የሚያከብሩም አሉ በየዓመቱና በልዩ ሁኔታ የሚከበር በዓል ነው። በጥንቱ ደግሞ በአክሱም ዘመነ መንግስት፣ አሁንም ደግሞ ባለችው በአክሱም ጽዮን ማለት ነው፣ በጣም ይከበር እንደነበረ ታሪክ ያስረዳል። ከነዚህ መካከል አክሱምን መሰረቷት ከሚባሉት አክሱም ላይ ካለው አከባበር ውስጥ ምናልባት የምናስጎበኛቸው ነው የሚሆነው ተመልካቾቻችንን። በአክሱም ያለው ልዩ አከባበር ሁኔታው እጅግ በሚያምር ሁኔታ ይከበራልና ከአክሱምን መሰረቷት ከሚባለው መካከል ሰባት ሰዎች አክሱምን መሰረቷት ተብሎ ይታመናልና በየዓመቱ እያንዳንዱ ቤት ካህናት ልብሰ ተክህኖ ለብሰው ስብሐተ እግዚአብሔርን እያደረሱ ወደዚያ ቤት ይሄዳሉ። ስርዓት አላቸው። ከዚያ በኋላ ያንን ስርዓት ቤቱ ውስጥ ከፈጸሙ በኋላ በዚያ ዘመን አሁንም ድረስ ይፈጸማል።
በዛ ዘመን ነው የሚደረገው። አሁንም ድረስ ይፈጸማል።
አሁንም ድረስ። እና የአክሱምን ልዩ የሚያደርጋት የሆሳዕና አከባበር ደግሞ ይህ ትውፊታቸው ነው። በጣም ትውፊት አላቸው እና ከዚያ ካህናቱ ሄደው እዛ የሚፈጸመውን ስርዓት ፈጽመው የሚበላውን ምግብ በልተው ጠጥተው አሁንም አጅበው ይመጣሉ ወደ ቤተ መቅደስ። ከዚያም በኋላ ያችን ምግብ ከቀመሱ በኋላ ካህናቱ ቅዳሴ ሰዓት እስኪፈጸም ድረስ፣ ስርዓተ ቤተ ክርስቲያን ሙሉ ለሙሉ ተፈጽሞ እስኪያልቅ ድረስ ምንም አይነት ምግብ አይቀምሱም። ከዚያ በኋላ ነው ገብተው የተጽዕኖ በዓልን አክብረው ስርዓተ ማህሌት ተገብቶ ቅዳሴ ተገብቶ በዓሉ ከብሮ የሚታየውና እንደውም የአደባባይ በዓል የሆነበትን ምክንያት ደግሞ መጻሕፍት ሲያስረዱ ምን ይላል? አጼ ፋሲል አክሱም ይህንን በዓል ክብረ በዓሉን ለማየት ድምቀቱን ስለሚታወቅ ለማየት ሲደርስ የአክሱም ስርዓቱ ተጠናቆ ይጠብቀዋል። እንዴ እኔ ከዚያ ድረስ መጥቼ እንዴት ሲላቸው ነው በአደባባይ አውጥተው ድጋሜ ለንጉሱ ሲባል ስርዓቱ ተደግሞ እንዲያይ ያደረጉትና ያኔ ያው በ plane ስለማይመጣ በእግር በፈረስ ስለሆነ የሚመጣው ማርፈዱ የተጠበቀ ነውና እና አሁን ላይ ደግሞ አደባባይ ወጥቶ እንዲከበር ሆኗል በአጼ ፋሲል አማካኝነት። እና አክሱም ላይ ያለው ስርዓት እጅግ የሚያስደንቅ ሆኖ እንመለከተዋለን። በጣም በጣም ቆንጆ ውብ ሆኖ እንመለከተዋለንና ይህንን ይመስላል የሆሳዕና ምስጢሩ፣ ትውፊቱ ይህንን ይመስላል።
ዘግይታችሁ የቴሌቪዥኑን መስኮት ለከፈታችሁ ውድ ኦርቶዶክሳውያን በያላችሁበት በየሰዓት አቆጣጠራችሁ የእግዚአብሔር ጸጋና ሰላም ይብዛላችሁ። ይህ ባሕረ ጥበባት ሚዲያ ከኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን አገልግሎት ጋር በጋራ በመሆን ሁሌ ዕለተ እሑድ ከ6 ሰዓት እስከ 7:30 ወደ እናንተ የሚቀርብ መርሃ ግብር ነው። ዛሬ ከወንድሜ ዲያቆን ቴዎድሮስ ዶክተር ጋራ በመሆን በዓለ ሆሳዕና ምን እንደሚመስል እየዳሰስን፣ ትልቅ የጌታ በዓል ከአበይት ከጌታ በዓላት አንዱ ነውና እሱን እያየን እየዳሰስን ከሊቃውንቱ የተማርነውን ለእናንተ ጥቆማ ለመስጠት አዲስ አበባ ባለው ስቱዲያችን ወደ እናንተ እያደረስን እንገኛለን። አብራችሁን ቆዩ። ሆሳዕና ቀን በየአጥቢያው ጠጠር መጣያ የለም።
ትክክል።
እና አንዱ በዚህ ከሆሳዕና ጀምሮ ከሕማማቱን እንግዲህ ሕማማት የክርስቶስን መከራ ሕማሙን አይደል የምንገልጸው፣ ስለኛ ብሎ የተቀበለውን መከራ። ለዛም ነው ሰሞነ ሕማማት የምንለው፣ ስለኛ ብሎ የተቀበለውን መከራ የምናስብበት ጊዜ ስለሆነ፣ ፍትሐትም ስለሌለ ያ የጨለማውን ዘመን ስለምናስብ የኦርቶዶክሳውያን በአጠቃላይ ፍትሐት የሚፈታበት ቀን ነውና የሚቀር ሰው የለም። እዚህ ላይ ግን እንደው ማስተካከያ ምዕመናኖቻችን እንደው ፍትሐት ስለሚፈታ ብቻ በዛን ቀን የዓመት ክርስቲያን አለ፣ ዓመት ጠብቆ በዛች ቀን የሚመጣ፣ ይሄ መስተካከል አለበት። ቤተክርስቲያንም ሁሌ ቅዳሴ አለ፣ ሁሌ ኪዳኑ አለ፣ ሁሌ ጸሎቱ አለ። አታቋርጥም ቤተክርስቲያን ከዓመት እስከ ዓመት። ምናልባት ከወር እስከ ወር የማይቀድሱ አጥቢያዎች ሊኖሩ ይችላሉ። ከዓመት እስከ ዓመት ደግሞ ቅዳሴ የሚቀደስበት አጥቢያዎች፣ ደብሮች አሉና ገዳማት አሉና ሁሌም ወደ ቤተ ክርስቲያን መሄድ እንዳለባቸው፣ እንደው ፍታቱ ስላለ እንደው ሳልፈታ እንዳልሞት የሚል ስሜት ብቻ ሳይሆን በቃ ሁሌ ክርስቲያን ሁሌ ተዘጋጅቶ ደብረ ዘይት ላይ እንዳከበር ነው ሁሌ ተዘጋጅቶ እንዲጠብቁ በዚሁ አጋጣሚ ጥቆማ መስጠት እንፈልጋለን። እንግዲህ ሌላው ከዚህ ሕማማት ውስጥ እንግዲህ ልክ ቅዳሴው ፍታቱ እንዳለቀ ማናደርጋቸው ነገሮች አሉ። ከማማተብ ጀምሮ ስናማትብ በስመ አብ ወወልድ ወመንፈስ ቅዱስ ብለን ከሰማያ ሰማያት መውረዱ የምንሰብክበት ስለሆነ፣ ገና ስለሆነ የጨለማ ዘመን ላይ ስለሆነ እሱን በማሰብ አናማተብም። ሌላኛው ደግሞ እንግዲህ ሰላምታ እንሰጣጣም።
እንደው አሁን የሕማማትን ስናነሳ አሁን የሆሳዕና በዓልን አክብረን ቀጥታ የምንሄደው ወደ ክርስቶስ ሕማም ነው የምንሄደው። የክርስቶስን ሕማም ስናስብ ከቃሉ ነው የምንነሳው። ሐመ ይለዋል። ሰሙኑ እንዳለ ሆኖ ይቺ ሳምንት በጣም ቅድስት ሳምንት ተብላ የምትታሰብ ናት። እርግጥ ክርስቶስ ከጾመው ጾም ውስጥ አትካተትም፣ ምክንያቱም ተጨማሪ ናት። አባቶቻችን ሰለስቱ ምዕት እንደጨመሯት ይነገራል በሊቁ በዲሜጥሮስ አማካኝነት። እና ሰለስቱ ምዕት አርቀው አርመው ካመጡት በኋላ የሕማማት ነገር እንደው የተመረጠች ሳምንት የምትባል የክርስቶስን ሕማም የምናስብባት ናትና ሰሞነ ሕማማት ስንል ራሱ ሰሙን ሳምንቱን የሚያሳይ ነው። ያ ሳምንት በአቆጣጠሩ ከቅዳሜም ጀምረው የሚቆጥሩ አሉ፣ ከአርብም ጀምረው የሚቆጥሩ አሉ፣ ከሰኞ እስከ አርብም የሚቆጠር አለና የክርስቶስን ሕማም እስከ ሞቱ ድረስ ያለውን የምናስብበት ሳምንት ነውና ሐመ ብሎ ስለሆነ የሚያመጣው መታመሙን ስለሆነ የክርስቶስን መቸገሩን፣ በጣም መገረፉን፣ እነዚህን መውደቁን፣ መነሳቱን፣ የቤዛነቱን ተግባራት በሙሉ የምናስብበት ነውና ዕለታቱ በጣም የተከበሩ ናቸው። በዚህ ሳምንት ተብሎ የሚታሰበው ዓመተ ኩነኔ ዓመተ ፍዳ እንደሆነ ነው። የጨለማውን ጊዜ ነው የምናስበው እንዳልከው መምህር፣ ያን ሳምንት ድህነት ተፈጸመ ተብሎ አይታሰብም እና በዚህ ሳምንት ደግሞ መጀመሪያ ላይ እንዳልከው የማይፈጸሙ መደረግ የሌለባቸው በርከት ያሉ ነገሮች አሉ። ከነዛ መካከል አይደረግም ተብሎ የሚታሰበው ማማተብን ገልጸሃል። አይማተም የድህነት ነገሮች ተፈጸሙ ስለማይባል በቤተ ክርስቲያናችንም ደግሞ ቅዳሴ አይቀደስም ከዕለተ ሐሙስ ውጪ፣ እሱም ፍትሐትን ሳያካትት ነውና የጨለማውን ጊዜ ስለሚታሰብበት ፍትሐት አይፈታም፣ ክርስትና አይፈጸምም፣ ቅዳሴም አይቀደስበትም። በዚህ ጊዜ የክርስቶስን ሕማም ከማንኛውም በላይ ምእመናን ኦርቶዶክሳውያን በሙሉ የክርስቶስን ሕማም በጣም በጭንቀት የሚያስቡበት የሚቀደሱበት ሳምንት ነው። ይችን ሳምንት በአብዛኛው የውጭዎቹም ምዕራባውያንም ምስራቃውያንም በደንብ አድርገው የሚያስቡበት ሕማሙን የሚዘክሩበት ቀን ነው።
ከሰኞ ስንጀምር መርገመ በለስ ነው የሚነሳው። በለሷን የረገመበት እለት ነው እንግዲህ የሚነሳው። ይሄ የማቴዎስ ወንጌል ምዕራፍ 21 ቁጥር 10 ላይ ያለ ነው። ጌታችን አምላካችን ኢየሱስ ክርስቶስ በስጋ በፍጹም ሰው ፍጹም አምላክ ነው። እንደ አምላክነቱ የሞተ አንስቷል። እንደ አምላክነቱ ረሃብ የለበትም። ሰው እንደመሆኑ ደግሞ ተጠማው ብሏል፣ አንቀላፍቷል። እና በለሷ ቢያያት ወደ እሷ ተጠግቶ ቢያያት ፍሬ ያጣባት። Already ምን ሆናለች? ቅጠሉ አብቧል። ቅጠሉ ባበበበት ሰዓት ላይ ፍሬ ማፍራት ነበረባት እና ባለማፍራቷ ምክንያት ለዘላለም ፍሬ አይገኝብሽ ብሎ ረገማት። እንግዲህ ያንኑ ጊዜ ደረቀች ነው የሚለው እና ይሄንን ደቀ መዛሙርቱ አዩ። በዛን ጊዜ የተረገመችው በለመለመው ለምልማ ባለማፍራቷ ነው የተረገመችው። ይሄ የሚያሳየው እንግዲህ ወደኛ ሕይወት እግዚአብሔር ሁሉን ሰጥቶ ጓዳችን ሞልቶ ዘመን ሰጥቶ በተሰጠን ዘመን ሃይማኖት ሲያጣብን ምግባር ሲያጣብን እግዚአብሔር መቼም ይመጣል ዳግም። ዳግም ሲመጣ ደግሞ ወደ ገሃነም መውረዳችን አይቀርምና እንደው በበለስ ለምን ተመሰለ እሷ ላይ ትንሽ ብናነሳ ጥሩ ነውና በለስን አባቶቻችን እስራኤል ናት ብለው ያነሷታል። እንግዲህ እንደሚታወቀው እግዚአብሔር አምላክ ለእስራኤል ያላደረገው ነገር የለም። መና ከሰማይ አውርዶ እስከመመገብ ያልሰጠው ነገር የለም። የ40 ቀኑ መንገድ 40 ዘመን ሆኖባቸዋል እና እግዚአብሔር ዘመን ሰጥቷቸው በዘመናቸው ግን እስራኤል የእግዚአብሔር ሕዝብ ተብለው ስሙን ብቻ ግን ተሸክመው ሃይማኖትና ምግባር እግዚአብሔር አጣባቸው። ስለዚህ በለስ ተብለዋልና እንደ በለስ ሆነን እንዳንቀር እግዚአብሔር ይጠብቀን ነው የምንለው እንግዲህ። ስለዚህ ከዚህ አንጻር ነው እንደውም ይሄ ደግ ሰው አይገኝብሽ አላት እስራኤልን እግዚአብሔር። በቃ መልካም ሰው አይገኝብሽ አላት። እንደውም ለዚህ ነው ቅዱስ ዳዊት አቤቱ አድነኝ ደግ ሰው አልቋል የሚለው ዝማሬ ራሱ የተነሳው ከዚህ መነሻነት ነው። ደግ ሰው አልቋል እንግዲህ ዛሬ አይደለም በዛ ዘመን። ስለዚህ ደጎች እንድንሆን ሃይማኖትን ጠባቂዎች እንድንሆን እግዚአብሔር የሰጠን ኦርቶዶክሳዊ ተዋሕዶ ምንም እንከን የሌለባት አይደለ ቢጠቀስ ቢጠቀስ ቢቀዳ ቢቀዳ የማያልቅ ሀብት ያላት ናት ቤተክርስቲያናችን። እና በዚች ሃይማኖት በሃይማኖት ኖሮ ደግሞ ምግባር ሃይማኖት ብቻ አይደለም በምግባርም ሃይማኖታችንን ገልጠን እሱ ሲመጣ ኑ እናንተ አባቴ ብሩካን የሚለው ድምጽ እንድናስብ በዚህ ዕለት ይሄ ይነገረናል። ሰኞን የምናስበው ይሄንን ነውና ይሄንን ዕለተ ሰኞን እንግዲህ በደንብ ከህሊናችን ጋር በደንብ ማስተሳሰብ ለምን ተረገመች የሚለውን አንስተን ነገ በእኛ ህይወት ያ ነገር እንዳይደገም እኛም ከዚህ ታሪክ መማር ከዚህ መጽሐፍ ቅዱሳዊ ትምህርት ከክርስቶስ ትምህርት መማር አለብን ብዬ አስባለሁ። እንግዲህ ሌላኛው ሁለተኛው እንዳይበዛብን ዕለተ ማክሰኞ ነው። ይሄ ቀን እንደው የትምህርት ቀን የጥያቄ ቀን ይባላል። ክርስቶስን ጥያቄ ጠየቁበት፣ እሱ ደግሞ ሰፊ ትምህርት የሰጠበት ነው።
አይሁድ ክርስቶስን ያው የምናውቀው ስለሆነ ምናልባት እንትን እንዳይል ስለ አምስት ነገር ይከተሉት ነበረ ክርስቶስን። አንደኛው ውበቱን አይተው እጅግ ክርስቶስ ያምር ስለነበረ ደምግባቱን ተመልክተው ይከተሉት ነበረ። እንደ ሐዋርያት ያሉ ትምህርቱን ሽተው ይከተሉት ነበር። የእጁን ታምራት ፈልገው የሚከተሉት አሉ። ምግብ አበርክቶ ያበላናል ብለው የሚከተሉት አሉ። ከነሱ ውስጥ ደግሞ የመጨረሻዎቹ አይሁድ ናቸው። እነሱ ደግሞ ክርስቶስን የሚያካስሱበት ነገር ለመፈለግ ይከተሉት ነበርና ጥያቄ ይጠይቁት ነበር በየቦታውና ያቺ ማክሰኞ የምትባለዋ የጥያቄ ቀን ሆና እና ክርስቶስም ደግሞ በጣም የሚያስደንቀው ከክርስቶስ አንደኛው ምላሽ ውስጥ በቅንነት የመጡትን በትክክለኛ መልስ ይመልስላቸዋል። ጠማማ ጥያቄ ወይም ለክፋት ብለው የመጡትን ደግሞ ጥያቄ በጥያቄ እያደረገ ሲመልስላቸው እንመለከታለን።
አዎ፣ እዚህ ላይ እንደውም አሁን ጥያቄው ምን ነበረ?
አንተ ከማን ዘንድ ነህ? በተለያዩ ቦታ ይጠይቁት
ይህን ስለ ቤተ መቅደሱን የሚሸጡትን እነዚህ ነጋዴዎቹን ይታሰባል በዚህ ዕለት እና የሚነግዱትን ከቤተ መቅደሱ አውጥቷል። እነዚህ ሻጭ ለዋጮችን እና ይከሱ ስለሚፈልጉ እና ትንሽ ነገር ነው የሚፈልጉበት እና ሁለት ነገር ይዘው ነው የመጡት። አንደኛው ነጋዴን የማንሳት ስልጣን ያለው በዘመኑ የነበረው የሮም ንጉስ ነው፣ አዎ።
ቄሳር ነው።
ስለዚህ አሁን የመንግስትን ስራ እየሰራ ነው አንዱ ነው። አሁን ያን ያዙበት። ሁለተኛ ደግሞ እንደገና በማን ስልጣን ትሰራለህ? አዎ። ከዛ ይህንን ይዘው ነው የመጡበት። እንግዲህ ታምራት አድርጓልና ቅናትም አለ።
ከዛ መጥተው ጠየቁትና ይሄንን በማን ስልጣን ታደርጋለህ ብሎ ሲጠይቁት የክርስቶስ መልስ የመጀመሪያው የልባቸውን ክፋት ስላወቀ ምንድን ነው ያለው? የዮሐንስ ጥምቀት ከማን ናት የሚል ጥያቄ ጠየቃቸው።
ከማን ዘንድ
እና እነሱም ይሄ ጥያቄ አይ ከእግዚአብሔር ነው ብንለው ለምን አላመናችሁበትም ይለናል። አይ ከእግዚአብሔር አይደለም ደግሞ ደግሞ ብንለው ደግሞ ሌላም ደግሞ ነገር ለምን አትቃወሙትም? ስለዚህ አሰቡ አሰቡና ከማን እንደሆነ አናውቅም አሉ።
እንግዲህ አሁን
ስለዚህ እኔም ደግሞ በማን ስልጣን እንደምሰራ አልነግራችሁም አላቸው። እና ይሄ ምን የሚያሳየው ምንድን ነው? ራሱ እንዳስተማረን እንደ ርግብ የዋሆች እንደ እባብ ደግሞ ልባሞች ሁኑ። በምንኖርበት ዓለም ውስጥ የትኛውም አይነት ፈተና ሊመጣ ይችላል። ተረጋግተን ግን በጥበብ መመለስ እንዳለብን የሚያሳይ ነው። እንግዲህ እዚህ ጋር ተያይዞ የሚነሳው ነገር ምንድን ነው? ያቺ ሽቷ ሰብራ የመጣችዋ በለምጻሙ በስምዖን ቤት እንግዲህ አንዱ ይሁዳ ወደ ሮሙ የሚሻገር ሀሳብ አለው እዚህ ላይ እና ሽቶዋን ሰብራ ለክርስቶስ እግሩን በእንባዋ አጥባ ሽቱን ስታርከፈክፍለት ይሄ ለምን ይሆናል የሚል ጥያቄ የተጸነሰበት ይሁዳ የዛን ቀን ነው። ከዛ ባለው ነገር ላይ ተጨመረ ማለት ነው እና ይሄንም ቀን እንግዲህ በዚህ ይታሰባል። እንባችን የምናነባበት የእንባም ቀን ልንለው እንችላለን። ወደ እግዚአብሔር የምንመለስበት እንባስ ቢሆን መቼም እንባ እግዚአብሔር የራሔልን እንባ ሰምቷል፣ የአባቶቻችንን እንባ ሰምቷል። ዛሬ ላለንበት የቤተ ክርስቲያን ፈተና፣ የሀገር ሁኔታ፣ በየመንገዱ እየወደቀ የሚሞተው ሰው ብዛት እና ክፋት የበዛበት ጊዜ ነውና እግዚአብሔር እንዲመለስ በምሕረቱ ወደኛ ማንባት ልክ እንደዛች ሴት ልናነባ የሚገባበት ቀን የምናስብበት ነው ብዬ አስባለሁ። ይሄ ዕለተ ማክሰኞ። ሌላው እንግዲህ የሚቀጥለው ዕለተ ረቡዕ ነው። ረቡዕ ላይ ምክረ አይሁድ ይባላል። የአይሁድ ምክር እንግዲህ እስቲ ትንሽ እንደው መግቢያ ብትለኝ ደስ ይለኛል።
እኔ አይሁድ ምክር ላይ በጣም በጣም የምወደው ምናልባት ሰባተኛው ሳምንት ላይ ያከበርነው ኒቆዲሞስን ሁልጊዜም ይደንቀኛል የኒቆዲሞስ ታሪክ። ምክንያቱም አይሁድ ሲሰባሰቡ በምኩራባቸው በመሰብሰቢያ የአይሁድ ሸንጎ በሚባለው ሲሰባሰቡ ምክርን ያደርጉ ነበረ ምንጊዜም እና ክርስቶስን በብዙ በብዙ ነገር በጣም እንደተማረ የምናውቀው ኒቆዲሞስ ክርስቶስን ለማካሰስ እነሱ በብዙ ፈልገው ሽተው ሲመጡ ይላቸው ካላቸው አንድ ነገር ኦሪት ሳትመረምር ፍረዱ ትለናለችን ነበር ያላቸው እና የምክሯን ቀን እኔ ኒቆዲሞስ በጣም የምወደው ቅዱስ ነው።
ከሰባ እንትኖቹ
አዎ ከእነሱ ሊቃውንትም ውስጥ ስለነበር ለሊት ለሊትም ከክርስቶስ ዘንድ መጥቶ ይማር ስለነበረ ክርስቶስን አድናለሁ ብሎ ካመነበት ነገር አንደኛው ይሄ ነውና ምክራቸውን የበተነባቸው ከዚያ መጀመሪያ ላይ የምናየው የአይሁድ ምክር በተደጋጋሚ ነበር በክርስቶስ ላይ የመከሩት፣ ግን ክርስቶስን በዚያች ቃልና ምክር ሲነሳ እኔ ኒቆዲሞስ ስለሚነሳ በጣም እሱን ማድነቅ ስለምፈልግ ነው።
አዎ እንግዲህ ምንድነው እዚህ የወሰኑበት ዕለት ከምክሩም ጋር ተያይዞ የወሰኑበት በቃ እንደዚህ ማድረግ አለብን ብለው የወሰኑበት ዕለት ነው። አንደኛ እንግዲህ እዚህ ጋር አንድ ሶስት ነጥቦች እናነሳለን። አንደኛ የካህናት አለቆች፣ የሕዝብ ሽማግሌዎች፣ ጸሐፍት፣ ፈሪሳውያን በጌታ ላይ ተማክረዋል በዚህ ዕለት ማለት። ሁለተኛው ሽቶ የቀባችበትን የምናስብበት ዕለት ነው። ሶስተኛው ከዳተኛው ይሁዳ አሳልፎ ለመስጠት ከጸሐፍት ፈሪሳውያን ጋራ የተደራደረበት ዕለት ነው እና ይሄ ምክረ አይሁድ ይባላል። እንግዲህ ዛሬ ቤተ ክርስቲያንን ለማፍረስ የሚማከሩ፣ የሰው ትዳር ለማፍረስ የሚማከሩ፣ አሁን ይህንን ቀጥታ በዚህ ዘመን ይሁዳን አንስተን ሊሆን ይችላል። ጸሐፍት ፈሪሳውያንን፣ ሰዱቃውያንን አንስተን ሊሆን ይችላል። በዚህ ዘመን ግን ያለን ከፈሪሳውያን፣ ከጸሐፍቱ፣ ከሰዱቃውያኑ፣ ከይሁዳ አንበልጥም። ክፉ በመምከር ወንድምን ለመጣል ነግዶ የሚያተርፈውን ከየት አምጥቶ ሰራ ብለን እንደው ክፉ ምክር በመምከር ትልቁን ድርሻ እንደው ከይሁዳ በላይ ነን ብዬ ነው ማስበው እና ወደ እግዚአብሔር መመለስ አለብን። እውነት ለመናገር ለምን ይሁዳ አሟሟቱ መጥፎ ነው። ቅዱስ ዳዊትን እግዚአብሔር እንደ ልቤ ለምን አለው ከተባለ ኃጢአት ሳይሰራ ቀርቶ እኮ አይደለም፣ ግን ኃጢአቱን በቃ እንደው ፀሐይ ሳትጠልቅ በእግዚአብሔር ፊት ይንበረከካል ስለ በደሉ ስለ ኃጢአቱ። እና እግዚአብሔር ኃጢአታችንን ይጠላል፣ እኛን ግን ይወደናል። ስለዚህ የሚወደን እግዚአብሔር ደግሞ ኃጢአታችንን ስናምን ኃጢአታችንን አርቆ በንስሐ እንታጠባለን በቤተ ክርስቲያን፣ ከዛ ደግሞ በጽድቅ እናብባለን እና ፍጻሜያችን መጥፎ እንዳይሆን እንደ ይሁዳ ቤታችንን ሁሌ ዕለት ዕለት እናጸደዋለን እንዳይቆሽሽ እኮ። ስለዚህ መንፈሳዊ ሕይወታችንንም በንስሐ እናጥበዋለን እና ከይሁዳ የበለጡ ሰዎች አሉ በዚህ ዘመን ሀገር ለማጥፋት ወንድም ወንድሙን እንዲገድል ለማድረግ የሚማከሩ አሉና እግዚአብሔር ልብ ይስጣቸው ነው የምንለው። እንግዲህ የሚነሳው ምክረ አይሁድ ይሄ ይነሳበታል። ቀጥሎ የሚመጣው እንግዲህ ጸሎተ ሐሙስ ነው። ይሄ ይለያል ደግሞ ንስሐ የገቡ ወደ ክርስቶስ ስጋና ደም የቀረበው አብዛኛው በዚህ ቀን የክርስቶስ ስጋና ደም ቢቻል ሁሉም ቢቀበል ቤተክርስቲያን ታስተምራለች።
የሚቀበሉ
በዚህ ዕለት ይሄ የመጀመሪያው ክርስቶስ ለደቀ መዛሙርቱ በዕለተ ዓርብ ስለሚሆነው በመስቀል ላይ የሚቆርሰውን ስጋ የሚያፈሰው ደም ስለ ትልቁ ነገር በቃ ይሄ አዲስ ኪዳን መሰረት የምንለው አሁን ቤተክርስቲያን ውስጥ አይደለ ጽላቱ አለ ታቦቱ፣ ከዛ በታቦቱ ላይ ደግሞ የጌታ ስጋና ደም አለ አይደለ? በዛ ካህኑ ይፈትተዋል። ስጋና የክርስቶስ ስጋና ደም ከሌለ እኮ አገልግሎቱ ቅዳሴው አይከናወንም፣ የአዲስ ኪዳን አገልግሎት እና ስለዚህ ይሄ ቀን ልዩ ቀን ነውና ብዙ አይነት ስያሜዎች አሉት። ቀኑን ከመውደድ፣ ቀኑን ከማክበር፣ ቀኑን ከማፍቀር አንጻር ብዙ ስያሜዎች አሉት። የመጀመሪያው ጸሎተ ሐሙስ ይባላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አይደል ጸሎት ምን ብለህ አስተምረን ሲሉት ወደ ፈተና እንዳትገቡ ትጉ ተግታችሁ ጸልዩ ነው። እኛ ብዙ ጊዜ ወደ ፈተናው ከገባን በኋላ ነው የምንጸልየው። እሱ ግን ቀድማችሁ ነው ያለን እና በዛ በጌቴ ሴማኒ አካባቢ ጸሎት ስለሚጸልይበት ጸሎተ ሐሙስ ተብሏል በዚህ ቀን። ሌላኛው ሕጽበተ እግር ነው። ደስ የሚል ትልቅ ስርዓት። መቼም በዚህ ቀን ሕጽበተ እግር ያመለጠው ሰው ደስ አይለው። ለምን? የትልቁ የጌታ ትምህርት ነው። የሁሉ ፈጣሪ ዓለምን የፈጠረው አምላክ ዝቅ ብሎ ወገቡን ታጥቆ ተንበርክኮ የደቀ መዛሙርቱን እግር ያጠበበት እና ይሄ ትህትናው በቃ ዝቅ ብሎ አይደለ በውስን ስጋ አይደለ ወደ ምድር የመጣው እና ዝቅ ብሎ የሐዋርያትን እግር አጥቧልና በዚህ ቀን ደቀ መዛሙርቱን እግር ስላጠበ እኛም ደግሞ ዝቅ ብለን ታናናሾቻችንን እንድናከብር፣ መከባበር እንዲኖረን፣ ፍቅር እንዲኖረን የትኛውም ከፍታ በእግዚአብሔር። ቅድም ስታነሳው ስለ ኒቆዲሞስ ክርስቶስ ጋር ሄዶ በማታ ሲማር የሚያጣው ብዙ ነገር እኮ አለ። ዋጋ ከፍሎ ነው የመጣው። በኋላ ላይ እዛ ውስጥ ሲከራከር እንደዛ ያለው እኮ ክርስቶስን በቃ ስላመነው ነው። በቃ እሱ ክርስቶስ ጋር ያለ እውነትን ስላየ በሕጋችን ብሎ ያነሳው ሐሳብ ከክርስቶስ ብዙ ነገሮችን ስላገኘ ነውና ይሄ ትህትናው ይደንቃል። የክርስቶስ ዝቅ ብሎ ነውና በትህትና መንፈስ እንድንኖር ይሄን መርሃ ግብር የምትከታተሉ ኦርቶዶክሳውያን፣ በአገልግሎት ላይ ያላችሁ መምህራን፣ እንደው በየሰንበት ትምህርት ቤቱ የምታገለግሉ አገልጋዮች እንደው በትህትና አገልግሎታችን ቢሆን ድንግል ማርያምን አንዱ የዓለሙ ፈጣሪ እግዚአብሔር የመረጣት ትህትናው አይደል? ራሷን ዝቅ አድርጋ ነውና ትህትና ያስከብራል፣ ከፍ ያደርጋልና ይሄን ያሳየበት ዕለት ነው። ሌላኛው ትእዛዘ ሐሙስ ይባላል። ትእዛዝ የሰጠበት ምን አይነት ትእዛዝ ከተባለ እኔም ለእናንተ እንዳደረግኩት እናንተም ደግሞ እንዲሁ አድርጉ። በቃ አንተ ራስህ ላይ እንዲደረግብህ የማትፈልገውን ነገር ባልንጀራ ላይ ማድረግ የለብህም። እሱ ደግሞ ምን አድርጓል? ዝቅ ብሎ ደቀ መዛሙርቱን እግር አጥቧል። በቃ እኔ ያልኳችሁን አድርጉ፣ ስጋዬን ብሉ፣ ደሜንም ጠጡ። ብዙ ትእዛዛቶች ተሰጥቷል። ስለዚህ የትእዛዝ ቀንም ይባላልና በጣም ቀኑ ስያሜ በጣም የሚገርም ነው። ሌላኛው አረንጓዴው ሐሙስ ይባላል። እንግዲህ ይሄንን እለቱን ዙሪያቸውን ሰብስቦ አይደለ ደቀ መዛሙርቱ እሱን ከበውት ከእሱ ጋር ቁጭ ብለው መታደል ነው። የዓለሙ ፈጣሪ በምድር የተገለጠው አምላክ አካላዊ ቃል ኢየሱስ ክርስቶስን ፊት ለፊት አይተው ከእሱ ጋር እራት መካፈል መታደል ነው እና አረንጓዴው ሐሙስ ይባላል ዕለተ ሐሙስና ለምለም ዛፍ በነበረበት በጌቴሴማኒ ይጸልይ ስለነበረ እዚህ የማቴዎስ ወንጌል ምዕራፍ 26 ላይ ተጠቅሷል እና ለምለሙ ሐሙስ ነው። እዛ ጌቴሴማኒ አካባቢ ለምለሙ ነገር ስለማይጠፋ ይሄ ተብሏል። እንግዲህ ሌላው የመጨረሻው ምንድነው? ብዙ ብለውታል አባቶች፣ የሐዲስ ኪዳኑ ሐሙስ ይሉታል። የአዲስ ኪዳኑ ስርዓት የተመሰረተበት ነው። እንግዲህ እንደሚታወቀው የብሉይ ኪዳን መስዋዕትን ሽሮ ራሱን መስዋዕት አድርጎ ነው የጀመረ። ራሱ መስዋዕት ነው አይደለ? ራሱ መስዋዕት ተቀባይ ነው እና ይሄንን የጀመረበት ዕለት ስለሆነ የአዲስ ኪዳን ሐሙስ ተብሏልና እንግዲህ ሕማማትን ስታነሳ ቀኖቹ በጣም ሰፊ የነጻነትም ቀን ይባላል። ይሄ ቀን የነጻነት ሐሙስ ይባላልና ነጻነት የታወጀበት ዕለት ነው ይሄ ዕለትና ብዙ ልናነሳ እንችላለን። ቀጥሎ እንግዲህ ዕለተ ዓርብ ስቅለት ነው የሚመጣው። እሱ ላይ የምትለው ጥቂት ነገር ካለ።
እንደው ምናልባት ዕለተ ዓርብን ሁላችንም ስለምናውቀው የክርስቶስን ሕማሙን ከጠዋት ከ11 ሰዓት ከሌሊት 11 ሰዓት ጀምሮ የምናስብበት ነው። ይሄ ሳምንት ሙሉውን ሕማማቱን የምናስብበት ሆኖ ሳለ ደግሞ ዕለተ ዓርብን ልዩ የሚያደርጋት የተሰቀለበት ቀን ነው። ብዙ ጊዜ አሁን ይሄ ረቡዕና ዓርቡን የፈቃድ ጾም አድርገን ለምን ትጾማላችሁ ብንባል ረቡዕ ክርስቶስ ላይ የመከሩበት ስለሆነ፣ ዓርብ ደግሞ ስቅለቱ ስለሆነ፣ ጌታችን መከራ የተቀበለበት ቀን ስለሆነ ከምግብ ተከልለን በመካር ኃያል በሆነው አምላክ ላይ መመከሩን የምናስብበት፣ ደግሞ ደግሞ መካር የሆነው ታላቁ አምላክ ላይ፣ እግዚአብሔር አምላክ ላይ፣ ጌታችን ላይ ደግሞ የተፈጸመውን መከራ አስበን ደግሞ ከመብል የምንከለከልበት አጽዋማት ናቸው እና ዕለተ ዓርብ ሲነሳ የጌታችንን 13ቱን ሕማማተ መስቀል፣ ሰባቱን አጽርሐ መስቀላት የምናስብበት፣ እያንዳንዱን ጉዞ ክርስቶስ የወደቀውን የተነሳውን፣ እመቤታችን ቅድስት ድንግል ማርያም የጮኸችውን ያለቀሰችውን፣ ሐዋርያት የከዱትን፣ እንዲያውም ለሐማርያም ሲያስረዳ ወንድሞች የት አሉ? አብረው የበሉ፣ አብረው የጠጡ፣ ካንተ ደጅ የነበሩ አሁን ወደ በመከራ ሰዓት ወዴት አሉ? ማን ሐዘኔን ከሐዘንሽ ተይ በለኝ እያለች እመቤታችን ቅድስት ድንግል ማርያም ስታለቅስ የነበረውን እንባ የምናስብበት መከራ ነው። ተይ ሲሏት ደግሞ አታልቅሺ ሲሏት ራሄል ስለ ልጆቿ ካለቀሰች፣ ስላላቀፈቻቸው ልጆቿ ካለቀሰች፣ ማልቀስን ማቆም እምቢ ካለች እኔ እንዴት ስላቀፍኩት፣ ስላጠባሁት፣ አብሬው ስለተሰደድኩት፣ መከራ ስለተቀበልኩት ስለ ልጄ እንዴት አላለቅስ እያለች እመቤታችን የምታነባውን እንባ የምናስብበት ዕለት ነው። ጌታችን በእያንዳንዱ ምዕራፍ ደግሞ የተቀበለውን መከራ ግርፋቱን የምናስብበት ዕለት ነውና የጌታችንን ስዕል እንዲያውም በጎንደር መንበረ መንግስት መድኃኔ ዓለም የስነ ስቅለቱ ስዕል ወጥቶ በአብዛኛው አሁን የሚታየው ነው። ቤተ መቅደስ ገብተን የምናየው ስለሆነ ነው። የስነ ስቅለቱ ስዕል ተሰቅሎ ነው ስርዓቱ የሚፈጸመውና በጎንደር መንበረ መንግስት መድኃኔ ዓለም ደግሞ ይወጣና የስነ ስቅለቱ ስዕል ወጥቶ በአደባባይ ሰው ትምህርቱን እንዲያስብ፣ ወደዚያ ቀልቡ እንዲሳብ፣ ክርስቶስ የፈጸመውን ያደረገውን ነገር እንዲያስብ፣ የተፈጠሩትንም ተአምራቶች እንዲገነዘብ ሲባል የፀሐይን መጨለም፣ የጨረቃን ደም መምሰል፣ የለንጊኖስ ከጭፍሮቹ መካከል መጥቶ ክርስቶስን ጎኑን መውጋት፣ ከጎኑም ደግሞ በለምስል ውሃና ደም ተቀላቅሎ መፍሰሱ፣ ጭፍሮች ክርስቶስን በመጻጻ አድርገው በሰፍነግ ሐሞትን የዝሆን ሐሞትን እንደሰጡት የምናስብበት፣ የቅዱስ ገብርኤልን ሚካኤል አርመመ ገብርኤል ተደመ የሚለውን የሊቁን ብሂል የሊቁን የቅዱስ ያሬድን ቃል አስበን የሚካኤልን መደመም የገብርኤልን ዝም ማለት የምናይበት። እርግጥ ገብርኤል ዝም አላለም፣ ቅዱስ ገብርኤል ዝም አላለም። ምንድነው ሰይፉን መዞ ወደ ምድር ላይ ወርውሯታል። ያችም ሰይፍ እየተገለባበጠች ሄዳ የቤተ መቅደሱን መንጦላይት ከሁለት ከፍለዋለች። የቤተ መቅደስ መንጦላይት ከሁለት የሚከፈልበት ክህነታችሁን አሳለፍኩባችሁ ሲል ነው። አንድም ሰው ልብስ መቅደድ የሀዘን ምልክት ስለሆነ እና ይህን ሁሉ ክስተት የምናስብበት፣ የሙታንን መነሳት የምናስብበት፣ እዚህ ቤዛነቱን ስራ የምናስብበት ስለሆነ ዕለተ ዓርብ ያው ብዙ ከብዙ በጥቂቱ ነው የምናነሳውና ክርስቶስን በአካል እዛ ሄደን የምናይበት፣ ወደ ህብረቱ ገብተን ክርስቶስ ሲሰቀል የምናስብበት ዕለት መሆኑን ያስገነዝበናል። እንደው ባጭሩ ይሄንን ብል ይሻላል።
አዎ፣ ሰፊ ነገር ስለሚነሳ ያው መጨረሻው ቅዳሜ ሱር ነው። ቅዳሜ ሱር ደግሞ በቤተ ክርስቲያን ቄጤማ የሚዞርበት ነው በየቤቱ።
ተይዞ
ያ በኖህ ዘመን የነበረውን የሰላሙን ምልክት የተስፋውንም የሚያሳይበት ስለሆነ እንግዲህ ወደ ትንሳኤ እየተቃረብን ስለሆነ ደርሷል፣ አይዟችሁ እንደውም በዚህ ዘመን የሚያጽናና ተስፋ የሚሰጥ ነገር ያስፈልጋል።
የሚባልበት።
ሰዎችን እንደው እንደዚህ ነው አትበሉ፣ ዘመኑ ክፉ ነው አትበሉ፣ ተስፋ ስጡ። ምክንያቱም እግዚአብሔር አለ አይዟችሁ ይላል። ይሄም ዘመን ያልፋል፣ ማያልፍ ነገር የለም፣ ሁሉም ያልፋል። እግዚአብሔር በጊዜው ደግሞ ሁሉን ስራውን ይሰራልና በተስፋ እሱን እንድንጠብቀው ያው የመጨረሻው እሱ አይደለ?
ካህናት አባቶቻችን ቄጤማ ይዘው ቤት ለቤት የሚዞሩት ያቺን የኖህን ርግብ በማሰብ ሰላም መጥቶላችኋል እያሉ ቄጤማዋን ይሰጣሉ። ከዛኛም በጭንቅላታችን ላይ አስረን የሰላም ዘመን መጣልን እያልን የምንሰብክበት እለት ነው።
ነው
ቀዳም ስዑር ማሰኘቷም ደግሞ የአይሁድ ቅዳሜትን ስለሚያከብሩ የተሻረችዋ ቅዳሜ ተብሎም ይጠራል ማለት ነው።